ድምፅ አይሰማ?
ይሰማል እኮ ሰንዬ ነው።
ያኔ በቃ ይሄ ሁለት ጊዜ ብሩኬ ዱባይ የሄደ ጊዜ፣ የሀይሚ የታመመችው ጊዜ።
እኔ እዛን ጊዜ እኔ በደንብ ያለቀስኩት መቼ ነው ብትይ አንድ ቀን መቼ እንዳለቀስኩት ታውቂያለሽ? ቡርኬ ዱባይ ሄደ ቀን አንድ፣ ሁለተኛ ደግሞ ሀብትሽ የሆነ ቪዲዮ ሰርቶ ነበር። ማለት ሁሉም ሰው እምቢ አለሽ አይደል? ሁሉም ሰው ምን አለሽ አይደል ብሎ የተናገረ ቀን የዛን ቀን እንዴት እንዳለቀስኩ።
Welcome። በጣም ነው። አዎ፣ ግን ከዚህ በኋላ ከ3 ጊዜ በኋላ አዝኜ አውቃለሁ፣ ግን አልቅሼ አላውቅም። ከ3 ጊዜ
አንቺ አሁን ሀና እኛ ልታስታርቂ ነው ያመጣሽ ወይስ ምን ልታስወሪ ነው?
እና ቆይ ይኸው ፍሬ መንገድ ልሄድ ነው ብላ mute አደረገች። Okay፣ አንቺን ደግሞ
ዘነበ welcome ዘነበ።
እንዴት ናችሁ? ደህና ናችሁ? እንደማለት መቅድዬ በጣም ነው እንደ ያለቀሽው። ተረጋጊ ማርያም።
ዜድዬ welcome።
መቅዲ ያለቀሰችውን እንደ እያሰማሽ አንቺ የኔ አልተሰማሽም?
እምባዬ ልቤን ገብቶ እኮ ወሽመጤን ሰበረ። አይዞሽ።
ግን ወሽመጤ ሰበረ። ምንድን ነው ወሽመጤ? ሁሉ ቦታ ወሽመጤ ወሽመጤ ሲሉ እኔ በጣም ነው ግራ ምንድን ነው እያልኩ ምን ሆኖ ነው ወሽመጤ ምንድን ነው?
አሁን አቢን አስገቢ።
ያው ትምጣ። ቆይ ላስገባት እንትና።
ምንድን ነው ዘነበ ወሽመጤ ምንድን ነው? ለምንድን ነው ወሽመጤ ማለት ጀመሩ? ሰሞኑን እኮ የሆነ አዲስ ነገር ነው እኔ የሚሰማው።
ወገብሽ ላይ ወገብ።
መሰለን ሰንዬ ማለት ነው። በጣም የምትወጂ ሰው ቃል ገብቶልሽ ከዛ ደግሞ ያልተጠበቀ ነገር ከሱ ስትሰሚ የሆነ በጣም የምደነግጪ ቦታ ልብሽ መሰለን ልቤን አሰበርክ እንደሚባል ነገር ነው። ከዚህ ጋር እያዛዛል ገብቶሻል። እሱ ደግሞ
እና እንደዛ ያለው ማነው ነው? እንደ አሁን እኮ አዲስ እኮ ነው። ሁሉ ቦታ ስትሄዲ ወሽመጤ ተሰበረ ነው ብትሳሌ ነው።
በጣም ሽመጤ ብሩን ከልክላ።
አሁን ፍርዬ ለምን ወረደች?
ቆይ አሁን ፍሬ ትመጣለች።
አብዬ welcome የኔ ቆንጆ።
ዜድዬ እንኳን በሰላም መጣሽ። ሰርኩዬ አቢ አሁን እዚህ ጋር እኔ ቤቴን ከፍቼ ጠራሁ።
ሰርኪ እንኳን በደህና መጣሽ።
ሰርኪ ሰላም ብያለሁ።
ምንድን ነው ደግሞ? ምን ተፈጥሮ ነው?
ሁላችሁም ከታች እስከ ላይ ሰላም ብያቸዋለሁ። Mute ላድርግ፣ ቁርስ እየሰራሁ ነው ለራሴ።
አሁን ይኸውላችሁ እዚህ ጋር 15 ሰዎች አላችሁ። መቅዲ ልጆቹን ፎቶ ዘቅዝቃ ስትሰድባቸው ነበረ። ለምን የሰው ፎቶ ዘቅዝቀሽ ትሰድቢያለሽ? ያው አቢ ተሰምቷታል። በጣም ልቧን የተሰበረው። ፍሬ የት ነሽ? ነይ ለምንና ያደረገችሽን ሁሉ ተናገሪ። የት ነሽ? ለምን ወጣሽ? አንቺ የሰው ፎቶ ዘቅዝቀሽ ትሳደቢያለሽ? መቅዲ ነይ ግቢ። ውጭ ሆና ወይ አብዬ እንኳን ደህና
እኔ ውስጥ ነኝ። ምን ማለት ነው? ምን ማለት ነው?
መስሏት ማርያምን ተናገሪ። እዚህ ጋር ቅድም እንደተናገርሽው።
ተናገሪ እንዴ ተቆቆ ትላለች እንዴ ነው የመጣ በውስጥ።
እኔ የምለው የሆነ ነገር ልናገር አብዬ ከይቅርታ ጋር እና እዚህ ጋር ብዙ ሰዎች አላችሁ፣ በጣም ይቅርታ። እንዴት ናችሁ? ሀንዬ ራሷ ገልብጣ ሰድባ ደግሞ ለአንቺ መታ አልቅሳ የምትናገረው ነገር ነው ያልገባኝ እና በጣም ነው እንዴ እንትን ያለችን፣ አማርኛው ጠፋብኝ።
እሷ ያለችው ምንድን ነው?
የዘቀዘቀችን።
እሷ ደግሞ ምንድን ነው እኔ ነገር ስላቸው ምንም አላመኑም። እኔ የምነግራቸውን ነገር ሊሰሙኝ አልቻሉም ብላ በውስጥ መታ ስታለቃቅስ፣ okay እኔ ቤቴን ከፍቼ እኔ ችግርሽን አደባባይ ይስማ ብዬ ነው አቤ የከፈትኩት። ፍሬም እንደዛው ማለት ነው። ስለዚህ ችግርሽን ተናገሪ መቅዲ፣ አውሪ mute ሽን አንሺና እንዴ በሰው ነፍስ እንዴት ትቀልጃለሽ እንዴ? በሰው ህይወት ያው ፎቶ እየዘቀዘቅሽ።
እንደማንኛውም ማለት ነው። በቃ እሺ የኔ ቆንጆ ያው ዘቅዝቄ ነበረ ተሰምቶ ነበረ። ከዛን ሳስበው ደግሞ ልክ እንዳልሆንኩ አውቄ ቪዲዮውን delete አድርጌያለሁ። ለማንኛውም በቃ ይቅርታ እሺ፣ በጣም አመሰግናለሁ። በቃ ቤትሽን ከፍተሽ ልታስታርቂኝ እኛ እዚህ በመጥራትሽ thank you፣ ክበሪልን እና በቃ እና አታስቢ። ያው አንዳንዴ ወዳጅሽንም ጠላትሽን ስሚያ ስሚ፣ ወዳጅሽንም ጠላትሽንም ትለይበታለሽ የክፉ ቀን ሲመጣና ለዛ ነበር ነገሩ። ያው በቃ ተፈቷል። እሺ የኔ ቆንጆ።
እሺ አሁን ፍሬ ማለት ስላለች አሁን እኔም እርቁን ተቀብያለሁ ልሽ mute ሽን አንሺና በአደባባይ ተናገሪ በቃ።
እንደዛ ነው ነገሩ
ከልብሽ ከውስጥሽ ከአንጀትሽ ያላ የለችም። ፍሬ ሲጀመር የለችም፣ mute አድርጋ የለችም። አቢ ማለት ነው ማሬ፣ እኔ በቃ ይቅር ብዬሻለሁ ብለሽ ንገሪያት። በቃ በአደባባይ ተናገር። ይኸው 14 ሰው አለ።
እኔ ምንም የተቀየምኳት ነገር የለም፣ ያስቀየምኳትም ነገር የለም። ይቅርታ ቆሌን ነው በጠዋቱ የገፈፍሽኝ፣ ቆሌሽ ይገፈፍና
በቃ እንደው እንግዲህ ይቅርታ ትልቅነት ነው። አንቺም ይቅርታ አድርገሽላታል፣ መቅዴም ይቅርታ ብላለች። አሁን ፍሬ ማንሽና አውሪ በቃ ጎበዝ።
ሀንዬ በመጀመሪያ ጊዜ በጣም ነው የማመሰግነው። ለአንቺ ክብር ይገባሻል የኔ ፍቅር፣ የኔ አስታራቂ። እንኳን ፈጣሪ ለማስታረቁ አበቃሽ። ዋናው ያንቺ አይደለ። ሲቀጥል ደግሞ መግዲ እኔ ይቅር ብዬሻለሁ። እኔ ቂም የሚይዝ ልብ የለኝም እና እግዚአብሔር ቀልብ ይስጥሽ፣ የበለጠ ልቦና ይስጥሽ። ይቅር ብለናል።
እናንተ የተመታችሁ ማለት ነው። ለማንኛውም አመሰግናለሁ ዘነበዬ የኔ ቆንጆ፣ አንዳንዴ ያጋጥማልና አንዬ thank you የኔ ቆንጆ ሰንዬ የምንሮጣ ወጣች እሱ
ማንኛውም በቃ ይሄ ትልቅነታችሁ እና አብዬ
ፍሬዬና ፍሬና መግቢ በጣም ነው እንደተጣላችሁ፣ በጣም ነው እንደተታረቃችሁ። በእናታችሁ
እና አብዬ አመሰግናለሁ እሺ ብለሽ ስለመጣሽ thank you የኔ ቆንጆ። ፍሬዬም እንደዛው መቅዲም እንደዛው እና ቦታ ምናምን አትስጡ።
አይዞኝ።
ደህና አደራችሁ። ለማንኛውም
ሰርክዬ እንዴት ነሽ ማሬ?
አለሽልኝ አላችሁልኝ የኔ ውዶች።
ደህና ነን እግዚአብሔር ይመስገን።
ምን ተሰምቶ ነው ደግሞ እናቴ? ማን ተጣላ?
ኧረ ፍሬ መቅዲ የልጆችን ፎቶ ዘቅዝቃ guest ላይ ብታይ ረገጠቻቸው እኮ ብታይ አንቺ።
ረገጠቻቸው? ወይኔ እንዴት መቅዲ ጥሩ ሰው አልነበረችም እንዴ? እንዴት ተበላሸች?
እነዚያ ልጆች ሰው የሚናገራቸው ናቸው።
እኔ እንጃ የሚረገጡስ ልጆች ናቸው። በስመ አብ።
አሁን ለማንኛውም ይቅርታ ተባብለዋል ሁሉም ማለት ነው። ይቅርታ ትልቅ
አዎ ይቅር መባባልን የመሰለ ምን አለ? እንኳን ታረቃችሁልን። መታረቃችሁ አይደለም የምንፈልገው።
በጣም ነው
ይቅር ብያለሁ። እነሱም ይቅርታ
ሰርክዬ የኔ ፍቅር
ይቅርታ።
ድምፅሽ በጣም ነው የሚያስታውቀው ለእኛ እንዳዘች።
መቼም እዚህ መንደር አንድ ቀን ከጠፉ ብዙ ጉድ ይሰማል። መቅዲ
ማለት ነው። ብዙ ብዙ ጉድ ይሰማል ማለት ቆይ፣ ብዙ ጉድ ይሰማል ማለት ምን ማለት
ስሚ፣ no